በጣም በርካታ ጉዳዮች አሉ። ዛሬ ሌሊት ኢትዮጵያውያን አትሌቶች በሶስት ውድድሮች ይሳተፋሉ። ለመመልከት ግን በጣም አስቸጋሪ ነው።
አዎ፣ ሌሊት ነው ሰዓቱ።
በኢትዮጵያ የተሸነፈችው ግብጽም አዲስ አሰልጣኝ ሹማለች። ፖርቹጋላይም እንግዲህ በጣም በርካታ መረጃዎች ከእጆች እንዳሉ እያየው ነው። ሰዓቱ እስከፈቀደ ድረስ ማቅረብ ትችያለሽ።
አመሰግናለሁ። ቀዳሚ ወዳደረግኩት መረጃ ልለፍ። 18ኛው የዓለም አትሌቲክስ ሻምፒዮና ከተጀመረ ዛሬ ስድስተኛ ቀኑን ይዟል። ኢትዮጵያ እስካሁን ድረስ በወከለቻቸው አትሌቶች ማለት ነው ሶስት ወርቅና ሶስት ብር በድምሩ ስድስት ሜዳሊያዎችን በመሰብሰብ ከአዘጋጇ ሀገር አሜሪካ ቀጥላ ከዓለም ሁለተኛ ደረጃ ላይ ተቀምጣለች። ከአፍሪካ ደግሞ ቀዳሚ ናት። እንግዲህ እስካሁን ድረስ የተገኙት ሜዳሊያዎችን ለማየት ያህል በ10,000 ሜትር ሴቶች ለተሰንበት ግደይ የመጀመሪያውን የወርቅ ሜዳሊያ አግኝታለች። ሁለቱ ወርቅ ሜዳሊያዎች ደግሞ የተገኙት በማራቶን ነው። በወንዶች ታምራት ቶላና በሴቶች ጎተይቶም ገብረስላሴ ናቸው የወርቅ ሜዳሊያዎችን ያስገኙት። በነገራችን ላይ በማራቶን የተመዘገቡ ሰዓቶች ሪከርድንን በማሻሻል ጭምር ነው አትሌቶቻችን ማሸነፍ የቻሉት። ሌላው የብር ሜዳሊያ በ3000 ሜትር ወንዶች መሰናክል በለሜቻ ግርማና በ1000 ሜትር ሴቶች በጉዳፍ ጸጋይ ነው የተገኙት። እንግዲህ ኢትዮጵያ ተጨማሪ ሜዳሊያዎችን ታስመዘግብባቸዋለች ተብሎ የሚጠበቁ ውድድሮች ከዛሬ ጀምሮ ይደረጋሉ። ዛሬ እንግዲህ በሴቶች የ3000 ሜትር መሰናክል የፍጻሜ ውድድር ሌሊት ወይም ደግሞ ንጋት 11 ሰዓት ከ45 ላይ ይደረጋል። ኢትዮጵያን በመወከል ደግሞ መቅደስ አበበና ወርቅ ውሃ ጌታቸው ናቸው የሚሳተፉት፣ የሚወዳደሩት ማለት ነው። እንግዲህ እነዚህ አትሌቶች ማጣሪያውን በሚገባ አልፈው ነው ለፍጻሜ የደረሱት። ዛሬም እንግዲህ ምናልባት ለኢትዮጵያ ተጨማሪ ሜዳሊያዎችን ሊያስገኙ ይችላሉ ተብሎ ይጠበቃል። ሌላው እጅግ በጣም የሚጠበቀው የ5000 ሜትር የማጣሪያ ውድድር የሴቶች ይደረጋል። በዚህም እንግዲህ በ10,000 ሜትር የወርቅ ሜዳሊያ የመጀመሪያውን የወርቅ ሜዳሊያ ያስገኘችው ለተሰንበት ግደይ እንዲሁም ደግሞ የብር ሜዳሊያ ባለቤት የሆነችው በ1500 ማለት ነው ጉዳፍ ጸጋይና ዳዊት ስዩም ናቸው በ5000 የማጣሪያ ውድድር ላይ የሚሳተፉት። በጣም የሚጠበቅ ውድድር ነው። በጣም በእርግጠኝነት ደግሞ በብዙዎች ያው የተሰጣቸው ተስፋ ሶስቱም አትሌቶች ማጣሪያውን በሚገባ እንደሚያልፉ ነው። በቀጣይ እንግዲህ በሚኖረው የፍጻሜ ውድድርም ለኢትዮጵያ ተጨማሪ ሜዳሊያን ያስገኛሉ ተብሎ የሚጠበቁ አትሌቶች ናቸው። ሌላው በወንዶች በ800 ሜትር የማጣሪያ ውድድር ይደረጋል። ይህም እንግዲህ 9 ሰዓት ከ20 ነው፣ ሌሊት ላይ ነው የሚደረገው። ኤርሚያስ ግርማና ቶሎሳ ቦደና ደግሞ ኢትዮጵያን በመወከል በማጣሪያ ውድድር ይሳተፋሉ። ለኢትዮጵያን አትሌቶች ከወዲሁ ማለት ነው መልካሙን ሁሉ ነው የምንመኘው። ወደ ሌላው መረጃችን እንለፍ። የኢትዮጵያ ወንዶች ብሔራዊ ቡድን ለቻን ከደቡብ ሱዳናቸው ጋር የማጣሪያ ውድድራቸውን ለማድረግ ዛሬ ወደ ታንዛኒያ ጉዟቸውን አድርገው እንደነበር ይታወቃል። አሁን ከኢትዮጵያ እግር ኳስ ፌዴሬሽን ባገኘነው መረጃ ብሔራዊ ቡድኑ በሰላም ታንዛኒያ ደርሶ ማረፊያውን አውራ ስዊትስ ሆቴል ማድረጉን አውቀናል። አሰልጣኝ ውበቱ አባተ እንግዲህ ከጉዟቸው አስቀድሞ ትናንትና አጠቃላይ የብሔራዊ ቡድኑ ዝግጅት በተመለከተ ጋዜጣዊ መግለጫ ሰጥተው ነበረ። በጋዜጣዊ መግለጫው እንግዲህ ብሔራዊ ቡድኑ ከሐምሌ 6 ጀምሮ በአዳማ ዝግጅቱን ሲያደርግ እንደነበረም ተናግረዋል። በነበረው ዝግጅት እንግዲህ በተለይ ደግሞ በሊጉና በተጫዋቾች ዝውውር ላይ ተጫዋቾች ላይ የአእምሮና አካላዊ ድካም መፈጠሩን ነው አሰልጣኙ የተናገሩት። ነገር ግን ባደረጓቸው የ5 ቀናት ልምምድ ተጫዋቾቹ በቀን አንድ ጊዜ እንዲሁም ደግሞ ለአንድ ቀን ደግሞ ሁለት ጊዜ ልምምድ ማድረጋቸውን አሰልጣኙ ትናንትና ተናግረዋል። ስለ ተጋጣሚያቸው ደቡብ ሱዳን ግን ምንም አይነት መረጃ እንደሌላቸው ነው አሰልጣኙ ውበቱ አባተ ትናንትና በጋዜጣዊ መግለጫ ወቅት የተናገሩት። አሰልጣኙ እንግዲህ እንደምናስታውሰው ከ2 ሳምንት አስቀድሞ ካልተሳሳትኩኝ ለ23 ተጫዋቾች ጥሪ አድርገው ነበረ። ትናንትና በጋዜጣዊ መግለጫቸውም ጥሪ ከተደረገላቸው ተጫዋቾች መካከል አማኑኤል ዮሐንስ፣ ዳዋ ሆቴሳና በዛብህ መለዮ ላይ መጠነኛ ጉዳት እንደነበረ ተናግረዋል። ነገር ግን በተረፈ በተቀሩት ተጫዋቾች ሙሉ ለሙሉ ጤንነት ላይ እንደሚገኙ ነው እየተናገሩት። የኢትዮጵያ ብሔራዊ ቡድን እንግዲህ የመጀመሪያ ጨዋታውን የፊታችን አርብ ያደርጋል። የመልስ ጨዋታውን እዛው ታንዛኒያ በመቆየት ማለት ነው ሐምሌ 21 እንደሚያደርጉ የወጣው መርሃ ግብር ያሳያል። ወደ ሌላው መረጃችን ስናልፍ ኢትዮጵያ ንግድ ባንክ የሚሳተፍበት የሴቶች ሻምፒዮንስ ሊግ የምስራቅ አፍሪካ ማጣሪያ የምድብ ድልድል ዛሬ ይፋ ሆኗል። የሴቶች ቻምፒዮንስ ሊግ እንደሚታወሰው ባሳለፍነው የውድድር ዓመት ነው የተጀመረው። ዘንድሮም በሞሮኮ ራባት ይካሄዳል። የማጣሪያ ጨዋታዎችም ከቀናት በኋላ ነው የሚጀምሩት። ኢትዮጵያን የሚወክለው ኢትዮጵያ ንግድ ባንክ የሚገኝበት ቀጠና ደግሞ የስምንት ሀገራት ክለቦች ማለት ነው ከነሐሴ 8 ጀምሮ ታንዛኒያ ላይ ማጣሪያቸውን ያደርጋሉ። ዛሬ የምድብ ድልድሉ ይፋ ሲሆን ኢትዮጵያን በመወከል የሚሳተፈው ኢትዮጵያ ንግድ ባንክ በምድብ አንድ አባት በሆነበት ምድብ ማለት ነው የዛንዚባሩ ዋሪየርስ ኩዊንስ፣ የብሩንዲው ፎፊላ ፒኤፍ እንዲሁም ደግሞ የሩዋንዳው ኤኤስ ኪጋሊ ተደልድለዋል። በወጣው መርሃ ግብር መሰረት ኢትዮጵያ ንግድ ባንክ የመጀመሪያ ጨዋታውን ከዛንዚባሩ ዋሪየርስ ኩዊንስ ጋር ያደርጋል። ሁለተኛ ጨዋታውን ደግሞ ከብሩንዲው ፎፊላ ፒኤፍ ጋር የሚያደርግ ሲሆን የምድቡን የመጨረሻ እንዲሁም ደግሞ ሶስተኛ ጨዋታውን ከሩዋንዳው ክለብ ኤኤስ ኪጋሊ ጋር ያደርጋል ማለት ነው። በሁለተኛው ምድብ የታንዛኒያው ሲምባ ኩዊንስ፣ የጅቡቲው ጂአርኤፍሲ እንዲሁም ደግሞ የዩጋንዳው ሺ ኮርፖሬት እና የደቡብ ሱዳኑ ጆይንት ስታርስ ናቸው የተደለደሉት ማለት ነው። የምድብ የመጀመሪያ ጨዋታዎች ነሐሴ 8ና 9 ናቸው የሚጀመሩት። ሁለተኛው ጨዋታ ደግሞ ነሐሴ 11ና 12 ሲደረግ ሶስተኛው ጨዋታ ነሐሴ 14 የሚጀመር ይሆናል። በዚሁ የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታዎች እየተደረጉ ነው። የ24ኛ ሳምንት መርሃ ግብር ማለት ነው። አሁን ላይ ያጠናቀቀው መከላከያን ከአቃቂ ቃሊቲ እንዲሁም ደግሞ አዲስ አበባ ከተማን ከኢትዮጵያ ንግድ ባንክ እያደረጉ ያሉ ጨዋታዎች እስካሁን ድረስ አልተጠናቀቁም። ነገር ግን እስካሁን በተመዘገበው ውጤት መከላከያ አቃቂ ቃሊቲን 6-1 በሆነው ውጤት እየመራ ነው የሚገኘው። ሴናፍ ዋቁማ አራት ግቦችን አስቆጥራለች። መሳይ ተመስገንና አስራ ይርዳው ደግሞ ቀሪዎችን ግቦች ያስቆጠሩ ናቸው። አዲስ አበባ ከንግድ ባንክ እያደረጉ ያለው ጨዋታ ግን እስካሁን ድረስ ጎል አልተቆጠረበትም ማለት ነው። ሌሎች ጨዋታዎችን ግን በሁለተኛ ምዕራፍ ይዤ የምመለስ ይሆናል። ወደ ውጪ መረጃችን ስናልፍ በእንግሊዝ እየተካሄደ ያለው የሴቶች የአውሮፓ ዋንጫ የሩብ ፍጻሜ ላይ ደርሷል። ዛሬ ምሽት 4 ሰዓት ላይ አዘጋጇ እንግሊዝ ከስፔን የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። እንግሊዝ እንግዲህ ምድቧን ማለት ነው ሶስቱንም ጨዋታዎች በማሸነፍ በ9 ነጥብ በበላይነት ማጠናቀቋ ይታወሳል። እንግሊዝ በምድቧ ጨዋታ አንድም ግብ አልተቆጠረባትም። 14 ግቦችን ግን ማስቆጠር ችላለች። በመክፈቻው ኦስትሪያን 1-0 ማሸነፏ ይታወሳል። ኖርዌይ 8-0 በሆነ ሰፊ የግብ ልዩነት አሸንፋለች። ሰሜን አየርላንድን ደግሞ 5-0 በሆነ ሰፊ የግብ ልዩነት እንደዚሁ አሸንፋለች። 14 ግቦችን ነው ያስቆጠረችው። ስፔንም እንደዚሁ በምድብ ሁለት ላይ ነበር የተደለደለችው። ስፔን ምድቧን ሁለት ደረጃ ይዛ ነው ያጠናቀቀችው። በጀርመን ናት ይህን ምድብ በበላይነት ያጠናቀቀችው። እንግዲህ ስፔን በጀርመን 2-0 ከተሸነፈች በኋላ ቀሪዎቹን ሁለት ጨዋታዎች ግን አሸንፋ ነበረ። ፊንላንድን 4-1 ስታሸንፍ ዴንማርክን ደግሞ 1-0 አሸንፋ በምድቧ ምድብ ሁለተኛ ደረጃን ይዛ አጠናቃለች። ዛሬ እንግዲህ በሩብ ፍጻሜው እንግሊዝን ከስፔን የሚያገናኘው ጨዋታ ልክ 4 ሰዓት ላይ ይደረጋል። እንግዲህ በሴቶች የአውሮፓ ዋንጫ ታሪክ እንደሚታወቀው ጀርመን ስምንት ዋንጫዎችን በማንሳት ትልቅ ታሪክ ያላት ሀገር ናት። በታሪኳ እንግዲህ ሁለት ጊዜ ለፍጻሜ የደረሰችው እንግሊዝም ዘንድሮ ዋንጫውን ወደ ሀገሯ ለማስቀረት ማለት ነው በጣም ጠንካራ ፉክክር እያደረገች ነው። ዛሬ የሚጠበቀው የሩብ ፍጻሜ ጨዋታ 4 ሰዓት ላይ ይደረጋል ማለት ነው። ለሰዓቱ የያዝኳቸው ስፖርታዊ መረጃዎች እነዚህን ይመስላሉ። በሁለተኛ ምዕራፍ ግን አዳዲስ መረጃዎችን ይዤ የምመለስ ይሆናል።
መሲ፣ በጣም እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ።